FBI ውስጥ የወንጀለኞችን ማህደር በማደራጀት የሚሰራው ጆን ዶግላስ በሕይወቱ ቁጥር ስፍር የሌላቸው የወንጀለኛ ዶክመንቶችን ጽፎ አስቀምጧል። በዛሬ ታሪክ ስለምንመለከታቸው ሁለት ከሰይጣን ያልተናነሰ ጭካኔ ስለተላበሱ ገዳዮች ግን ሲናገር በሕይወቴ ስለ ወንጀለኛ ከጻፍኳቸው ፕሮፋይሎች በሙሉ እንደዚህ አይነት ጭካኔ ገጥሞኝ አያውቅም ይላል። ይህ ወንጀል የረበሸው ግን ጆንን ብቻ አልነበረም። ጉዳዩን ሲከታተል የነበረው አቃቤ ሕግም በአሜሪካ ታሪክ ውስጥ ከተፈጠሩ እጅግ በጣም ዘግናኝና አስደንጋጭ ወንጀሎች ቀዳሚ መሆኑን መስክሯል። እነዚህ በየቀኑ የተለያዩ አስፈሪ ወንጀለኞችን ሲመለከቱ የሚውሉና ስራቸው በየዕለቱ አሰቃቂ ግድያዎችን እንዲመለከቱ የሚያስገድዳቸው ሰዎች እንዴት ይሄንን case ለይተው ሊፈሩ ቻሉ? ውድ ቤተሰቦቻችን፣ ዛሬ ያቀረብንላችሁ ቪዲዮ ከላይ ለመግለጽ እንደሞከርነው ለመደበኛው ሰው ጆሮ ብቻ ሳይሆን ለሕግ አካላት ጭምር በጣም የሚከብድ በመሆኑ አስፈሪ ነገሮችን ለመቋቋም የምትቸገሩ ወይም እድሜያችሁ ከ18 ዓመት በታች የሆናችሁ እንዳትመለከቱት አጥብቀን እናሳስባለን። ይህ The Toolbox Killer በመባል የሚታወቁት የሁለት ጨካኝ አሜሪካውያን ታሪክ ነው። አብራችሁ ቆዩ። እንደምታስታውሱት ከዚህ ቀደም ከ100 ሰው በላይ የገደለው የፔድሮ ሎፔዝ፣ 93 የገደለው የሳሙኤል ሊትል እንዲሁም እጅግ በጣም ጨካኝ የሆኑና እያንዳንዳቸው ከ10 ሰው በላይ የገደሉትን የጄፍሪ ዳመር፣ ሪቻርድ ራሚሬዝ እና የቴድ በንዲን ታሪክ አቅርበንላችሁ ነበር። አሜሪካ በታሪኳ እነዚህን ሁሉ ግፈኞችን ብትመለከትም The Toolbox Killer የተባሉት እነዚህ ወንጀለኞች በአንጻሩ ከሌሎቹ ያነሰ ግድያ የፈጸሙም ቢሆኑ ለዓለም ከባድ ግፍ ምን ሊመስል እንደሚችል አሳይተው አልፈዋል። ለመሆኑ እነዚህ ጨካኝ ሰዎች የፈጸሟቸው ግፎች ምን ይመስሉ ነበር? The Toolbox Killer ለምን ተባሉ? ሮይ ኖሪስ እና ሎረንስ ቢቴከር ይባላሉ። በዚህ በምትመለከቱት ሚኒባስ ውስጥ የአምስት ወጣት ሴቶችን ሕይወት ቀጥፈዋል። ወንጀሎቹን የፈጸሙት መንገድ በጣም ዘግናኝ ነበር። እነዚህ ሁለት ገዳዮች The Toolbox Killers የተባሉት ለማጥቃት የሚፈልጉትን ኢላማቸውን ይዘው መኪናቸው ውስጥ ካስገቡ በኋላ ከመግደላቸው በፊት ለማሰቃየት የሚጠቀሙባቸው መሳሪያዎች ማለትም ፒንሳ፣ ice pick እንዲሁም መዶሻ የመሳሰሉት በብዛት ቤት ውስጥ ባለ toolbox ስለሚቀመጡ ነበር። ከሁለቱ ጨካኝ ገዳዮች አንደኛ የሆነው ላውረንስ ቢቴከር ፔንሲልቫኒያ ውስጥ September 27 1940 ዓመተ ምህረት ላይ ተወለደ። ቢቴከር ባልተፈለገ እርግዝና በመወለዱ እናቱ ለወላጅ አልባ ህጻናት ማሳደጊያ አሳልፋ ሰጠችው። ገና በህፃንነቱም ለአንድ ቤተሰብ ተሰጥቶ ከእነርሱ ጋር መኖር ጀመረ። የቢቴከር ጉዲፈቻ አባት በአቪዬሽን ኢንዱስትሪ ውስጥ ይሰራ ስለነበር ቤተሰቡ ከከተማ ከተማ በብዛት ይዘዋወር ነበር። ይህም ጓደኛ ለማፍራት በቂ ጊዜ እንዳያገኝ አድርጎት ነበር። ቢቴከር 12 ዓመቱ እያለ ከሱፐርማርኬት እቃ ሲሰርቅ ተይዞ ለመጀመሪያ ጊዜ ከታሰረበት ሰዓት አንስቶ በተለያዩ ወንጀሎች ገና ታዳጊ እያለ ይታሰር ነበር። ቢቴከር ለትምህርት የሚሆን ትልቅ አቅም የነበረው ቢሆንም ትምህርት ምንም ጥቅም የሌለው ነገር ነው ብሎ ስለሚያስብ ገና ከ high school ነበር ያቋረጠው። ትምህርቱን ካቋረጠ ከአንድ ዓመት በኋላ በመኪና ስርቆትና በተለያዩ ወንጀሎች ተይዞ በድጋሚ ታሰረ። በእስር ቤትም 18 ዓመት እስኪሞላው ድረስ ቆይቶ ተፈታ። የዚህን ሰዓት ግን በጉዲፈቻ ያሳደጉት የነበሩት ቤተሰቦቹ ጥለውት ወደ ሌላ ከተማ መሄዳቸውን መረዳት ቻለ። ከዚህ በኋላም ደግሞ አይቷቸው አያውቅም ነበር። የወንጀል ተባባሪው ሮይ ኖሪስ ደግሞ ኮሎራዶ ውስጥ በ February 5 1948 ተወለደ። የኖሪስም አስተዳደግ እንደ ቢቴከር ሁሉ ከውልደቱ ጀምሮ በችግር የተሞላ ነበር። እናትና አባቱ በድንገት ለመጣባቸው ልጅ ሲሉ የማህበረሰቡን ወሬ ጥላቻ በትዳር ተሳሰሩ እንጂ ከጋብቻ ውጪ ነበር የተወለደው። እናቱ የአደንዛዥ ሱሰኛ የነበረች ሲሆን ኖሪስ አብዛኛውን ጊዜውን ከወላጆቹ ይልቅ በአደራ መልክ ለተወሰነ ወቅት እንዲያሳድጉት እየተሰጠ ከተለያዩ ቤተሰቦች ጋር ነበር የሚያሳልፈው። Foster family በመባል የሚታወቅና የልጅ ቤተሰቦች ሲሞት ወይም ማሳደግ ሲያቅታቸው የሚወሰድ እርምጃ ነው። ኖሪስ ልጅነቱን ሲያስታውስ ከወላጆቹ ጋር ሲሆን ባላጠፋው ጥፋት ይደበደብ እንደነበርና ከአሳዳጊዎቹ ጋር ሲሆን ደግሞ ምግብና ልብስ እስከ መከልከል እንደሚደርስ ነው። በአንዳንድ ቤተሰቦች ውስጥ ይቆይ በነበረበት ወቅት ደግሞ የጾታ ጥቃት ይደርስበት እንደነበርም ተናግሮ ያውቃል። ኖሪስ አንዳንድ ጊዜ የአባቱን መኪና በድብቅ ይዞ በመውጣት እጁ ላይ ካሉ ጅማቶች በአንድ ውስጥ አየር በስርንጅ እያስገባ ራሱን ለማጥፋት ይሞክር ነበር። ወላጆቹ በአንድ ወቅትም እሱና እህቱ ሁለቱም ሳይፈለጉ እንደተረገዙና 18 ዓመት ሲሞላቸው እናትና አባታቸው እንደሚፋቱ ነግረዋቸው ነበር። ኖሪስም እንደ ቢቴከር ትምህርቱን በጊዜ ያቋረጠ ሲሆን ወደ አሜሪካ መከላከያ ሰራዊት በመቀላቀል የቪየትናምን ጦርነት ላይ ተመድቦ ሄዶ ነበር። ጦርነቱ ላይ ባይዋጋም 4 ወራት በግዳጅ ከቆየ በኋላ በክብር ተሰናብቷል። ከዚህ በኋላ ኖሪስ የተለያዩ ወንጀሎችን መፈጸም የጀመረ ሲሆን ሁለት ጊዜ የመድፈር ሙከራ አድርጎ ሳይሳካለት ይቀራል። በሶስተኛው ግን አንዲትን ሴት ከመንገድ ላይ አንቆ ይዞ ወደ ጫካ በመግባት ደፍሯት ተሰውሯል። በመጨረሻ ግን ተይዞ እስር ቤት በመግባት ለተወሰነ ወቅት ታስሮ ቆይቷል። በሌላ በኩል ደግሞ ቢቴከርን በስርቆት የጀመረው ወንጀሉ አድጎ ሰው ወግቶ ለመግደል እስከ መሞከር ደርሶ ነበር። ታዲያ እነዚህ ሁሉ ወንጀሎች በተለያዩ የሀገሪቱ ከተሞች የተለያዩ ወንጀሎችን መፈጸማቸውን የቀጠሉ ቢሆንም ማንም ሰው ግን አንድ ላይ ሆነው የሚያደርሷቸውን ግፎች መገመት አይችልም ነበር። 1977 ዓመተ ምህረት ቢቴከር እስራት ላይ የነበረበት የሳን ሉዊስ ኦቢስፖ ማረሚያ ቤት ውስጥ ኖሪስ ተዘዋውሮ ይመጣል። ይህ አጋጣሚም የሁለቱ ግንኙነት መጀመሪያ ሆነ። በአንድ እስር ቤት በመሆናቸውና ለወንጀል በነበራቸው ጥልቅ ፍቅር ቀስ በቀስ ሁለቱ መቀራረብ ጀመሩ። ቢቴከር መግደል፣ መዝረፍ፣ ማሰቃየት ይወድ ነበር። ኖሪስ ደግሞ መድፈርና የሴት ልጅ ስቃይ ያስደስተው ነበር። ቀስ በቀስ እነዚህ ሰዎች ባህሪያቸውን መወራረስ ጀመሩ። በዚህም የተነሳ ከተፈቱ ሁለቱ ድጋሚ ተገናኝተው ሴቶችን መድፈርና መግደል እንደሚጀምሩ እቅድ አወጡ። በሚያስገርም ሁኔታ ያወጡት እቅድ ከ13 ዓመት ጀምሮ እስከ 19 ዓመት ያሉ ታዳጊዎችን በእያንዳንዱ ዕድሜ አንድ ሴት መድፈርን ያካትታል። ታዲያ እነዚህ አረመኔዎች እቅድ ካወጡና ቃል ከተገባቡ በኋላ 1978 ዓመተ ምህረት ላይ ቢቴከር ከማረሚያ ቤቱ ተለቀቀ። ወዲያውም ስራ አግኝቶ መስራት ጀመረ። ቢቴከር ከተለቀቀ ከ3 ወር በኋላ ደግሞ ኖሪስ የእስር ጊዜውን ጨርሶ ወጣ። ኖሪስም ወደ እናቱ ቤት ተመልሶ ኑሮውን ቀጠለ። ባልተጠበቀበት ሰዓት ግን የቢቴከር ደብዳቤ ደረሰው። ሁለቱ አረመኔዎችም በአንድ ሆቴል ውስጥ ተገናኝተው እቅዳቸውን በድጋሚ ተወያዩበት። የዚህን ጊዜም ወንጀሉን ለመፈጸም እንዲመቻቸው ከመኪና ይልቅ ሚኒባስ መግዛት እንዳለባቸው በመስማማት ጂኤምሲ ቫንድራ የተባለች የ1977 ምርት የሆነች ሚኒባስ ገዙ። ሚኒባሷ በአንድ ጎኗ ምንም መስታወት የሌላት ሲሆን ይህንንም ሆን ብለው በጥንቃቄ ነበር የመረጡት። አንዳንድ ጊዜ የሰው ልጅ አይምሮ ለክፋት ሲሆን ሁለት እጥፍ ይፈጥናል እንደሚባለው እነዚህ ክፉ ሰዎች ሚኒባሱን ከገዙ በኋላ ለ3 ወራት ያህል በነፃ ከቦታ ወደ ቦታ travel ለማድረግ ሊፍት እየጠየቁ የሚንቀሳቀሱ ሴቶችን ከመንገድ ላይ እየወሰዱ ምንም ጉዳት ሳያደርሱባቸው ይሸሿቸው ነበር። ይህ ከላይ ሲታይ ጥሩ ተግባር የሚመስለው ድርጊት ዓላማው ግን ሌላ ነበር። በዚህ ሂደት ከ20 በላይ ሴቶችን የሸኙ ሲሆን እቅዳቸው የነበረውም ላሰቡት ነገር ሴቶችን እንዴት ሳያስገድዱ መኪናቸው ውስጥ ማስገባት እንደሚችሉ ለመለማመድና በመንገዳቸው መሀልም ማንም ሰው የማይመጣበትን ሰዋራ ቦታ ለመፈለግ ነበር። 3 ወራት ከፈጀ ፍለጋ በኋላ ወደ ሳን ጋብርኤል ተራሮች በሚወስድ መንገድ ላይ አንድ ለእቅዳቸው ምቹ የሆነ ቦታ አገኙ። ወደ መንገዱ ማስገቢያ በትልቅ አጥር የተቆለፈበት የነበረ ቢሆንም ቢቴከር ጋኑን ሰብሮ ከከፈተው በኋላ የራሱን ቁልፍ አምጥቶ በመቀየር ዘጋው። ለክፉ ተግባራቸው ሁሉንም ነገር ካዘጋጁ በኋላም አሰቃቂ ተግባራቸውን መፈጸም ጀመሩ። ቢቴከርና ኖሪስ ሚኒባሷ ውስጥ አልጋ አስገብተው ከወለሉ ጋር በብሎን አሰሩ። ከአልጋው ስርም ለማሰቃየት የሚጠቀሙባቸውን መሳሪያዎች አስቀመጡ። ከእቃዎቹ አጠገብም ልብሶች በማቀዝቀዣ ውስጥ ቢራዎችና የለስላሳ መጠጦች ነበሩ።
June 24 1979 በግምት ከምሽቱ 1 ሰዓት ከ45 አካባቢ በመኪናቸው ውስጥ ሆነው የሚያድኑትን ሰው ሲያስቡ የነበሩት ወንጀለኞች የ16 ዓመቷ ሉሲንዳ ስኬፈር ወደ አያቷ ቤት ብቻዋን ስትሄድ ያገኟታል። ጊዜ ሳያጠፉ ታዳጊዋን አብራቸው ሐሺሽ እንድታጨስና ወደ ቤቷ እንደሚሸኟት በመንገር አባብለው መኪና ውስጥ ለማስገባት ይሞክራሉ። ሆኖም ግን ሉሲንዳ ፈቃደኛ ልትሆን አልቻለችም። የዚህ ሰዓት ትተው ቀድመው በመሄድ መኪናቸውን አቆሙ። ቀጥሎም ኖሪስ ከመኪናው ወጥቶ የሚኒባሱን ተንሸራታች በር ከፍቶ ከውስጥ የሆነ ዕቃ የሚወስድ በማስመሰል አንገቱን አስገብቶ ቆየ። ሉሲንዳም መኪናው ጋር ደርሳ ልታልፍ ስትል ኖሪስ የሚያናግራት በማስመሰል ተሸክሞ መኪናው ውስጥ አስገባት። ከውስጥ ሆኖ በሩን ከዘጋ በኋላ ቢቴከር ወዲያው መኪናውን ቀድመው ወዳዘጋጁት ሰዋራ ቦታ መንዳት ጀመረ። የዚህን ሰዓት ኖሪስ የሉሲንዳን እጅና እግሯን እያሰረ ነበር። በዚህ መሃል ሉሲንዳ የሞት ሞቷን ድረሱልኝ ብላ ስትጮህ ቢቴከር የራዲዮን ድምፅ ከፍ አድርጎ ሸፈነው። ኖሪስም ወዲያው አፏን በፕላስተር አሰረው። ቢቴከር ጽፎ ባስቀመጠው ቃሉ ላይ እንደገለጸው ሉሲንዳ እንደታገደች ብዙ ለመጮህ ሞክራ የነበረ ቢሆንም ከትንሽ ጊዜ በኋላ ራሷን እንደተቆጣጠረችና ምንም መቀየር የምትችለው ነገር እንደሌለ አምና በመቀበል የተባለችውን ሁሉ ስትፈጽም እንደነበር ተናግሯል። ምን እንደሚፈጠር ገብቷት ነበር ይላል። የፈለጉት ቦታ እንደደረሱም ኖሪስ ቢቴከርን walk አድርገህ ከአንድ ሰዓት በኋላ ተመለስ ይለዋል። የጓደኛውን መሄድም እንዳየ ሉሲንዳን ይደፍራታል። ቢቴከርም ከሄደበት ሲመለስ ኖሪስ እስኪሄድ ከጠበቀ በኋላ ዞር ሲልለት እሱም ይደፍራታል። ኖሪስ በደፈራት ጊዜ ሉሲንዳ ሊገሏት ካቀዱ እንዲነግራት ተማጸነችው። እሱም እንደማይገሏት ነገራት። ሆኖም ግን ሉሲንዳ የምትገሉኝ ከሆነ እንድጸልይ አንድ ደቂቃ ቀድማችሁ ትሰጡኛላችሁ ስትል ተማጸነችው። ቢቴከር ባለበት አንዳቸው እንልቀቃት በሚል ሌላው ደግሞ እንግደላት ብለው ለረጅም ደቂቃ ተከራከሩ። በዚህም መሃል ሉሲንዳ ትለምን የነበረው ከመሞቷ በፊት አንድ ደቂቃ ለጸሎት እንዲሰጧት ብቻ ነበር። በመጨረሻ እንድትሞት በመስማማታቸው ኖሪስ አንቆ ሊገላት ሞከረ። ለ45 ሰከንድ ያህል አንቆ ከያዛት በኋላ በፊቷ ገጽታ ተረብሾ ከመኪናው ወርዶ እንዳስመለሰ ተናግሯል። የዚህን ሰዓት ቢቴከር በመሄድ ሉሲንዳን አነቃት። ራሷን ስታ መሬት ላይም በመውደቅ ትንቀጠቀጥ ጀመር። ይህንን ያየውን ቢቴከር የልብስ መስቀያ ገመድ በመውሰድ አጥብቆ አንገቷ ላይ አስሮ አንቆ ገደላት። የሞተ አካሏንም በጨርቅ ጠቅልለው ጣሉት። ቢቴከር ለኖሪስ አስክሬኗን አውሬ ስለሚበላው ምንም ማስረጃ አይኖርም ብሎ እንደነገረው ያስታውሳል። ቀጣይ ግድያቸው የነበረው በ1979 July 8 የፈጸሙት የ18 ዓመቷ የአንድሪያ ሆል ነበር። መንገድ ላይ መኪናዎችን በማስቆም ሊፍት ስትጠይቅ የነበረችው ሆልን እንደተመለከቷት ኖሪስ ከመኪናው የጀርባ ክፍል ገብቶ በመደበቅ ቢቴከር ብቻውን ያለ ካስመሰሉ በኋላ ተጠግቶ እንደሚሸኛትና ቀዝቃዛ ቢራ እንደሚሰጣት አሳምኖ አስገባት። ከዚህ በኋላም ከመኪናው የኋላ ክፍል ቢራ አለልሽ ውሰጂ ብሏት ልትወስድ እጇን ስታስገባ ኖሪስ ድንገት ጎትቶ አልጋው ላይ አስተኝቶ አሰራት። ወደ ለመዱት ቦታ ይዘዋት የሄዱ ሲሆን በዚህ መሃል እየተፈራረቁ ደፍረዋታል። በርካታ ስቃይና ግፍ ሲያደርሱባት ከቆዩ በኋላ በአንድ ወቅት ኖሪስ ቢራ ለመግዛት ቢቴከርን ከሆል ጋር ትቷቸው ሄደ። ሲመለስ ግን ቢቴከር ብቻውን ሁለት ፎቶ ይዞ ቆሞ ነበር ያገኘው። ፎቶቹን ሲመለከትም ሆል በጣም በድንጋጤ ውስጥ ሆና ትታያለች። ምን እንደተፈጠረ ሲጠይቀውም ቢቴከር ሆልን ሊገላት እንደሆነና ሀሳቡን እንዲቀይር በጣም አሳማኝ ምክንያቶችን እንድትነግረው እንዳደረገና ሆኖም ግን መጨረሻ ላይ በ ice picker ጆሮዋ ላይ ወግቶ እስከ ጭንቅላቷ ስለቱን እንዳስገባ ነገረው። ቀጥሎም አዙሮ ሁለተኛው ጆሮዋንም ከወጋ በኋላ እጀታው እስኪሰበር ደጋግሞ እንደረገጠውና ቀጥሎም አንቆ እንደገደላት ነገረው። በመጨረሻ የምስኪኗን አስክሬን ከከፍታ ላይ ወርውሮ እንደጣለው በመንገር ደመደመለት። ከዚህ በኋላ ሁለት ወጣት ሴቶችን ከባስ ማስቆሚያ ላይ ቀርበው በማናገር ሊሸኟቸው እንደሚችሉ አሳምነው ይዘዋቸው ይሄዳሉ። ከገቡ በኋላ ሐሺሽ አብሯቸው እንዲያጨሱ አቀረቡላቸው። ሴቶቹም በመስማማት ከተጠቀሙ በኋላ ድንገት ይዘዋቸው የሄዱ የነበረው በተቃራኒ አቅጣጫ መሆኑን በማስተዋላቸው ድንገት ከመኪናው ለመውጣት ሞከሩ። ሆኖም ግን ኖሪስ ውስጡ ክብደት በነበረበት ቦርሳ ጭንቅላታቸውን መትቶ ራሳቸውን ሲስቱ ጠፍሮ እግርና እጃቸውን አሰራቸው። ድጋሚ ሲነቁም ለማምለጥ የሞከሩ ሲሆን የዚህ ሰዓት ቢቴከርም መኪናውን አቁሞ ኖሪስን በማገሱ በፈለጉት ልክ እንዳያመልጡ አድርገው አሰሯቸው። ከዚህ በኋላም ወደ ሳን ጋብርኤል ተራሮች ይዘዋቸው በመሄድ ለ2 ቀናት ያሰቃዩቸው ሲሆን በተደጋጋሚ ደፍረዋቸው ነበር። ከነዚህ መሀልም በአንድ ጊዜ ቢቴከር ጊሊያም የተባለችውን የ18 ዓመቷን ታዳጊ በሚደፍርበት ወቅት የአክስቱ ልጅ እንደሆነች act እንድታረግ አስገድዷት ነበር። የተለያየ ፎቶዎችንም እያስገደደ ያነሳት ነበር። በሚደፍራት ጊዜም ቪዲዮ ይቀርጽ ነበር። ከነዚህ በላይ ግን ቢቴከር ጊሊያምን በሚያሰቃይበት ወቅት አንድ ጊዜ ጡቷን በ ice picker ደጋግሞ የወጋት ሲሆን ይህም ሳይበቃ የጡቷን ጫፍ ቆርጦ ነበር። 2 ቀናት ለጆሮ የሚከብድ ስቃይ ካደረሱባቸው በኋላ ገለው ጣሏቸው። የመጨረሻ ግድያቸው የነበረውም በተመሳሳይ ሁኔታ የ16 ዓመቷን ሼርሊ ሌድፎርድን ከነዳጅ ማደያ ላይ በመውሰድ ነበር የተፈጸመው። ሼርሊ በአንድ ሬስቶራንት ውስጥ ተቀጥራ ትሰራ የነበረች ታዳጊ ስትሆን እሷ ትሰራ የነበረበት ሬስቶራንት ደጋግሞ ይጠቀም የነበረው ቢቴከር ቆማ ከነበረበት የነዳጅ ማደያ ሊፍት ልስጥሽ ብሎ መኪና ሲያስቆምላት ስለምታውቀው ሳትፈራ ገባች። መኪናውም ወደ ተለመደው ቦታ መንዳት ጀመረ። ወዲያውም ኖሪስ በስለት አስፈራርቶ ሼርሊን ጠፍሮ አሰራት። ትንሽ መኪናውን ከነዳ በኋላ ቢቴከር ከመኪናው ወርዶ ኖሪስን ቦታ ቀየረው። ቀጥሎም ታዳጊዋን በተደጋጋሚ በእጁ ፊቷንና ጡቷን ደበደባት። በየመሃሉም ጩሂ እንጂ ለምንድነው የማትጮሂው እያለ ይበልጥ ይደበድባት ነበር። ሼርሊም ከቆይታ በኋላ እባክህን ተወኝ እያለች ማልቀስ ጀመረች። ቢቴከር ግን መጮህ የምትችይውን ያህል ጩሂ እያለ ያስገድዳታል። ከዚህ በኋላም በመዶሻ ይመታት ጀመር። በእጁ ፒንሳ ይዞም ለመናገር የሚከብድ ድርጊቶችን የጾታ አካላቷ ላይ ይፈጽም ነበር። ከዚህ በኋላ ከ tool box ውስጥ የተለያዩ እቃዎችን ሲያነሳ እባክህን ተው የሚል ተማጽኖ ጩኸት ይሰማ ነበር። ይህንን ሁሉ ግፍ ሲፈጽሙ በ tape record አድርገው ያስቀምጡ ነበር። እናም ኖሪስ በአንድ ወቅት ሲናገር እዛ መኪና ውስጥ ይፈጽሙ የነበሩ ግፎችንና የሴቶቹን አሰቃቂ ጩኸት ማንም ሰው ከ6 ሰከንድ በላይ ሊያዳምጠው እንደማይችል እርግጠኛ ነኝ ብሎ የራሳቸውን ልብ ሰባሪ ጭካኔ መስክሯል። ቢቴከር ታዳጊዋን ለጆሮ የሚከብድ ግፎችን ከፈጸመባትና ደጋግሞ ከደፈራት በኋላ ኖሪስ በተራው ቦታ የቀየረው ሲሆን እሱም ደጋግሞ ከደበደባት በኋላ የግራ እጇን በመዶሻ ይመታዋል። የዚህን ጊዜም ሼርሊ ደግሞ እንዳይመታት በደምና በእንባ ተለውሳ ለመነችው። ጥያቄውንና ልመናዋን ከምንም ያልቆጠረው ኖሪስ ለ25 ጊዜ ደጋግሞ እጆቿን በመዶሻ ቀጠቀጠው። ለ2 ሰዓታት ካሰቃየዋት በኋላ ኖሪስ ታዳጊዋን በልብስ መስቀያ ገመድ አንቆ ገደላት። ሰውነቷንም በቢቴከር ሀሳብ አመንጪነትና የአካባቢ ፖሊስና ነዋሪዎች ምን እንደሚሉ ለመመልከት በማሰብ ወደ መንደር በመመለስ ከአንድ ግለሰብ መኖሪያ ፊት ለፊት ጥለው ሄዱ። ጠዋት ላይ የታዳጊው አስክሬን በአንድ ሰው ተገኝቶ ለፖሊስ ጥቆማ ተደረገ። ፖሊስም አስክሬኗን ሲመረምር ካገኛቸው ዘግናኝ ነገሮች መሃል የጾታ አካሏና መቀመጫዋ በፒንሳ መቀደዱ አንዱ ነበር። ማንም ሰው ለሰራው ክፉም ሆነ ደግ ተግባር ምላሹን ማግኘቱ የማይቀር ነገር ነው። እነዚህ ሁለት ጨካኝ ግለሰቦችም ለፈጸሟቸው ግፎች ዋጋ የሚከፍሉበት ጊዜ እየተቃረበ ነበር። ኖሪስ November 1979 ዓመተ ምህረት ላይ በእስር ቤት እያለ ያውቀው የነበረው ጓደኛውን በድጋሚ ያገኘዋል። ለድሮ ጓደኛውም ከቢቴከር ጋር ሆነው የፈጸሟቸውን ሁሉንም ወንጀሎች አንድ በአንድ ይነግረዋል። ኖሪስ ለጓደኛው ጆሴፍ ሲነግረው ከገደሏቸው አምስት ሴቶች በተጨማሪ ሁለት ሴቶች ለመያዝ ሲሞክሩ እንዳመለጧቸውና አንድ ሴት ደግሞ ይዘው ከደፈሯት በኋላ ለቀዋት እንደነበር ጭምር ነግሮታል። ጆሴፍ እነዚህን ዘግናኝ ነገሮች እንደሰማ ለጠበቃው ነግሮት ምን ቢያደርግ እንደሚሻል አማከረው። ጠበቃውም ለፖሊስ እንዲነግር ስለገፋፋው ለፖሊስ ሄደው ጥቆማ አደረጉ። ፖሊስም የተሰጠው እያንዳንዱ ቃል በአካባቢው ጠፍተው ከቀሩ ሴቶች ጋር በመመሳሰሉና ይዘው ደፍረው የለቀቋት ሴትንም ከሰጠችው ቃል ጋር አንድ በመሆኑ ወዲያው ተጠርታ ከፎቶዎቹ መሃል የደፈሯትን እንድትጠቁም የቢቴከርና የኖሪስ ፎቶ ተቀላቅሎ ተሰጣት። የዚህን ሰዓትም ለእይታ ሁለቱንም መጠቆም በመቻሏ ቀጥታ ፖሊስ ሁለቱን ወንጀለኞች በቁጥጥር ስር አዋላቸው። ቀጥሎም የሁለቱን ቤት በፈተሸበት ጊዜ የቢቴከር ቤት ውስጥ የሁለት ተጠቂዎችን ፎቶ፣ በክብደት የተሞላ ቦርሳ፣ ሁለት የአንገት ሐብልና የቴፕ ሪከርድ በውስጣቸው በከባድ ስቃይ ውስጥ ያሉ ሴቶች ጩኸትና ለቅሶ ያለበት ተገኘ። የኖሪስ መኖሪያ ቤት ውስጥ ደግሞ የእጅ bracelet ና በርካታ የሴቶች ድንገት የተነሱ ፎቶች ተገኙ። ከዚህ በኋላ ፖሊስ ኖሪስ ላይ ባደረገው ምርመራ መጀመሪያ ላይ ምንም ስለ ወንጀሉ የሚያውቀው ነገር አለመኖሩን በመካድ የተናገረው ኖሪስ የተለያዩ ማስረጃዎችን አቅርበው ሲያፋጥጡት ኖሪስ አንዳንድ ነገሮችን ማመን ጀመረ። ሆኖም ግን አሁንም ቢቴከር አብዛኛውን ድርጊት እንደፈጸመና ራሱን ንጹሕ ለማስመሰል ቢጥርም በመጨረሻ ግን ከቢቴከር ጋር ሆነው ታዳጊ ሴቶችን ከመንገድ ላይ በተለያየ ውሸት መኪናቸው ውስጥ እንዲገቡ በማድረግ ያልተስማሙትን ደግሞ በማስገደድ አስገብተው ይፈጽሙ የነበረውን በሙሉ አመነ። ከዚህ በኋላ ኖሪስ የግድያ ወንጀል መፈጸሙን በማመንና ቢቴከር ላይ ለመመስከር በመስማማት የፍርድ ውሳኔውን ወደ 45 ዓመት አስቀነሰ። ቢቴከር በበኩሉ ወንጀሎቹን ለማመን ፈቃደኛ ባለመሆኑ ግድያ፣ በአስገድዶ መድፈር፣ በስርቆትና በተለያዩ በርካታ ወንጀሎች ተከሶ ፍርድ ቤት ቆመ። ፍርድ ቤት የተለያዩ ማስረጃና ምስክሮች የቀረቡ ቢሆንም ከአብዛኛው አእምሮ ውስጥ የማይጠፋው እንደ ማስረጃ የቀረበው 17 ደቂቃ የፈጀ የድምፅ ቅጂ ሲሆን ሼርሊን በሚያሰቃዩና በሚደፍሯት ወቅት የተቀዳ ነበር። ይህ የድምፅ ቅጂ ለፍርድ ቤቱ እንዲሰማ የከፈተው ስቴቨን ኬ የተናገረው ነገር ቢኖር ሲኦል ምን እንደሚመስል የማታውቁ አሁን ታውቃላችሁ የሚል ቃል ነበር። ፍርድ ቤት ውስጥ ከ100 በላይ ሰዎች የነበሩ ሲሆን በዚህ የድምፅ ቅጂ ወቅት ግማሹ በእንባ ሌላው በሲቃ ውስጥ ሆነው ይታዩ ነበር። አንዳንዱ ጭንቅላቱን በሁለት እጆቹ ቀብሮ ያለቅስ ነበር። አቃቤ ሕጉን ጨምሮ የተወሰኑ ሰዎች ደግሞ ውሉን መስማት አቅቷቸው አቋርጠው ወጥተዋል። በዚህ ሁሉ መሃል ግን ቢቴከር ፍርድ ቤቱ መሃል ላይ እየሳቀ ይታይ ነበር። በመጨረሻም ይህንን ጨምሮ በርካታ ጊዜያት ከፈጀ የፍርድ ሂደት በኋላ ቢቴከር የሞት ፍርድ ተላለፈበት። ለፍርድ ቤትና ለመርማሪዎች ቃሉን ይሰጥ በነበረበት ወቅት ስለ ወንጀል አጋሩ ኖሪስ የሰጣቸው መረጃዎችና ማስረጃዎች ኖሪስ ለፍርድ ቤቱ ከተናገረው በላይ ወንጀሎቹ ላይ መሳተፉንና የተላለፈበትን የ45 ዓመት እስር በቂ ያለመሆኑን የተረዳው ፍርድ ቤት በኖሪስ ላይ ድጋሚ በዋለው ችሎት የዕድሜ ልክ እስራት አስተላልፎበታል። ከዚህ በኋላም የእነዚህ ጨካኝ ሰዎች መጨረሻ የነበረው የሞት ፍርዱን ሲጠባበቅ የነበረው ቢቴከር 2019 ላይ በጤና ችግር መሞቱ ሲሆን የወንጀል አጋሩ ኖሪዝም በተመሳሳይ 2020 ዓ.ም. ላይ እስር ቤት ውስጥ እንዳለ ሕይወቱ ማለፍ ችሏል። ውድ ቤተሰቦቻችን፣ በተቻለ መጠን በጣም ዘግናኝና ለተመልካች ለማቅረብ የሚከብዱ detail ኦችን ለመዝለል ሞክረናል። ይህን ወንጀል በዚህ ቪዲዮ ከገለጽንላችሁ 2ና 3 እጥፍ በላይ አስፈሪ ዝርዝሮች በውስጡ ነበሩት። ታሪኩን ይበልጥ ማወቅ የምትፈልጉ በግል የራሳችሁን ጥናት ማድረግ ትችላላችሁ። እኛ ግን በዚህ መልኩ ለማቅረብ ሞክረናል። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ ከልብ እያመሰገንን ቪዲዮን ከወደዳችሁት like እና share በማድረግ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉን። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።